ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን እንዴት ናችሁ? ቀለም የተማሪዎች የጥያቄና መልስ ውድድር በእረፍት ዝግጅቱ እንግዲህ እስከ ዛሬ ድረስ የነበሩ የተለያዩ ውድድሮችን ምን ይመስሉ ነበር እያለ እየቃኘ ነው የሚገኘው። ይህንን ዝግጅት በዚህ ሳምንት ነው የምንጀምረው። ባሳለፍነው ሳምንት እንደምታስታውሱት ወደ ከምባታ ዞን ዱራሜ ከተማ አቅንተን እዛ ያሉ ተማሪዎች ደግሞ በምን አይነት ሁኔታ ነው ይህንን መድረክ ሊሞክሩት የፈለጉት ብለን እነሱንም አስሞክረን በጣም ጥሩ ቆይታ ከእነሱ ጋር አድርገናል። እንግዲህ ወደ እናንተ ስንመለስ አሁን ላይ ሁላችሁም ተማሪዎች ፈተና ላይ ነው የምትገኙት። የሞዴል ፈተና ከነገ ከሰኞ ጀምሮ ይሰጣል። ስለዚህ ሁላችሁ እስካሁን በቆይታችሁ እየተዘጋጃችሁ ራሳችሁን አዳብራችሁ ለፈተና ዝግጁና ብቁ እንደሆናችሁ እምነቴ ነው። በእኛ ዝግጅት ደግሞ የተለያዩ ጥያቄዎችን አንስተናል። ካነሳናቸው ጥያቄዎች መካከል የተወሰኑት በዚህ የሞዴል ፈተና ውስጥ ይመጣሉ ብለንም ተስፋ እናደርጋለን። ስለዚህ በደንብ ትኩረት ታደርጋላችሁ ብለን እናስባለን። በዛሬው ቆይታችን እንግዲህ የተለያዩ ተማሪዎች በዚህ በመጀመሪያው ዙር ውድድር ተወዳድረዋል። ውድድራቸውን ደግሞ በጣም በጥሩ ሁኔታ፣ በጣም በሚገርም ሁኔታ ተወዳድረው አንዳንዶቹ በጣም ቀላል በሚባሉ በምስል ጥያቄዎች ወድቀው ወደሚቀጥለው ዙር ሳይሸጋገሩ ቀርተዋል። ብዙዎች ደግሞ በጥሩ ሁኔታ ሞክረው እንግዲህ ወደ ቀጣይ ማለትም ወደ ሁለተኛ ዙር አልፈዋል ማለት ነው። ታዲያ እስከ ዛሬ ድረስ የነበረው ቆይታችን እነዚህ ተማሪዎች የተሰጣቸውን ጥያቄዎች በምን አይነት ሁኔታ መለሱ? በነገራችን ላይ ሁሉም እዚህ መድረክ ላይ የመጡ ተማሪዎች በጣም በሚገርም ሁኔታ ነው ጥያቄዎችን ሲመልሱ የነበረው። አንዳቸው ከአንዳቸው ራሱ ማን ነው የሚያሸንፈው የሚለው ነገር በጣም አጓጊ ነበር። ምክንያቱም እያንዳንዱን ጥያቄ በጣም በሚገርም ማብራሪያ ሲመልሱ ስለነበር ማለት ነው። ስለዚህ ዛሬ ወደ ኋላ መለስ ብለን የትኞቹን ጥያቄዎች በምን አይነት ሁኔታ መለሷቸው የሚለውን እንግዲህ የምንከታተል ነው የሚሆነው። ሜሮ ሙልጌታ እስከ ዝግጅቱ ፍጻሜ ድረስ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። መልስ ሰጡናላችሁ።
ሐመር ውሃ።
ሐመር ውሃ። ሌሎቹስ?
23 1/2 ሰሜን የሚሆነው ለካንሰር መስመር ሲሆን 23 1/2 ደቡብ ደግሞ የሚሆነው ለካፕሪኮን ሲሆን የመጨረሻው ደግሞ 66 1/2 ደቡብ ደግሞ የሚሆነው ለአንታርክቲክ ክበብ የአርክቲክ ሲሆን ያኛው ደግሞ የአንታርክቲክ።
እሺ፣ ደስ ይላል አይደል? እንደዚህ ሲሆኑ መስማት ማየት አይደል? ሙከራቸውን ነው የሚያሳየው። ስለዚህ መልሳችን ምን ሆነ?
ሐመር ውሃ።
ሐመር ውሃ። በጣም ጥሩ። ኮምፒውተር መልስ እንከታተል እስቲ። ሐመር ውሃ በደንብ አድርጋችሁ አጨብጭቡላቸው። እንደዚህ ደስ በሚል አንደበታቸው ጥያቄዎችን ሲሞክሩ ሲመልሱ ደስ ይላል አይደል? ይሄንን ነው ሁሉም መምህራን በተለይ ማበረታታት ያለባቸው ይሄንን አይደል? በየትምህርት ቤቶቻችሁ። እሺ፣
ጥያቄው የሚለው በትክክል ያልተጣመረውን ነው የሚጠይቀን። Consumers ደግሞ product ኡን የሚገዛ ሰው ነው እንጂ የሚሸጥ ሰው አይደለም። ለዛ በፍጹም የተቃረኑ ነገሮች ስለሆኑ consumers wrongly matched የሆነ ነገር ነው።
ምክንያቱም ናይትሮጅን የሚይዘው 78% ነው የአየር፣ ኦክሲጅን የሚይዘው 21% ሲሆን ካርቦን ዳይኦክሳይድ 3% ይይዛል። እናም ደግሞ ቀሪው አርገንና የቀሩ አየሮች ነው የሚይዙት ቦታ።
ስለዚህ ከፍተኛ የሚይዘው ናይትሮጅን።
ምክንያቱም ለጥሩ ውጤት የሚገፋፋ ኃይል ሲባል ታትረን ስንሰራ ነው ጥሩ ውጤት የምናገኘው።
ሌሎቹ ግን አይሆንም። አይሆኑም።
ስንጫወት ጥሩ ውጤት ልናገኝ አንችልም፣ ጨዋታ ስናበዛ። የዋህ መሆን ደግሞ ከውጤት ጋር የሚያገናኘው ነገር የለም። ለሰዎች ማዘን ነው። ጊዜ ያው ጊዜ ኃይልን ሊሰጥ ይችላል።
ስቋል ያቤጽ ለምን ሳቅ?
ጊዜ ስንል ደግሞ ለጥሩ ውጤት ጊዜ ቢኖረን ካልተጠቀምንበት፣ ካልታተርንበት ኃይል ሊሆነን አይችልም። ጥሩ ውጤት ልናመጣ
በጣም ጥሩ። በጣም ጥሩ። ስለዚህ ሀሌታው ታታሪነት።
መጀመሪያ የ alkyne formula የምንሰራው ካርበን C2H CnH2 minus H2 minus 2 ነው የሚሆነው። ይሄ ማለት N ቦታ ላይ የሚቀመጠው የተሰጠን የካርበን መጠን ሲሆን የተሰጠን የካርበን መጠን ደግሞ 4 ነው። ከዛ የካርበን መጠኑ 4 ይሆናል። ሃይድሮጅኑ ጋር ሲሄድ ደግሞ 4 times 2 ነው። 4 times 2 8 ይመጣል። Minus 2 ፎርሙላው ስለሆነ minus ስናደርግበት 6 ይሆናል። ስለዚህ C4H6 ይሆናል።
ሌሎቹ አይሆንም። ምክንያቱም መጀመሪያ አስትሮይድ የምንለው በሁለት በ inner እና በ outer planet መካከል የሚገኝ ነው እና inner planet ማርስን ሲያጠቃልል ጁፒተር ደግሞ outer planet ነው። ስለዛ አስትሮይድ የሚሆነው የሚገኘው በማርስ እና በጁፒተር መካከል።
እነዚህ ጋር በ yes or no question ኦች ወይም yes or no የምንመልሳቸው question ኦች ሲጠየቁ መጀመሪያ የተጠየቅንበት auxiliary verb can ነው። ስለዚህ መመለስ ያለብን በ can ነው። ሲቀጥል you ብለው ከተጠየቅን I ብለን ነው የምንመልሰው። ስለዚህ yes you can አይሆንም። ኖ ኢት ካንት፣ no it can አይሆንም። No ብሎ can negative ነው፣ ይቃረናል። No ብሎ can positive መሆን አይችልም። No we can ም መሆን አይችልም። አንድ B ነው። B ግን ሊሆን ይችል ነበር። እዛ ጋር ግን you እያለ ስለሆነ B አይሆንም። ሲቀጥል ደግሞ ካንም ካንት መሆን ነበረበት ቢሆን ራሱ። D ግን yes I can፣ I እያለ ነው፣ can እያለ ነው፣ positive ነው። ወይም የስ አይ ካን ወይም ኖ አይ ካንት ነው የሚሆነው። ኖ አይ ካንት መልሱ ላይ ስለሌለ D yes I can ይሆናል ማለት ነው መልሳችን።
ምንድነው negative 10 የምትለው? A temperature drops፣ drops ማለት ሲቀንስ ሲቀንስ እንደዛ ብለን መጠቀም እንችላለን። B ደግሞ grows off፣ grows off ሲያድግ ማለት ነው። ሲጨምር ደግሞ plus ነው እንጂ negative ን ልንጠቀም አንችልም። C ደግሞ dips off ወደ ታች ስምጥ አይደለም፣ እሱም በ negative መጠቀም እንችላለን። D ደግሞ a time 10 years ago ወደ ኋላ መልሶ እንደዛ የሚለውን ልንጠቀም ስለምንችል negative 10 ደግሞ growth የሚለውን አይገልጽልንም። So B።
B።
Growth off, yeah.
በጣም ደስ ይላል። ኮምፒውተር መልስ እንከታተል። B። በደንብ አድርጋችሁ አጨብጭቡላቸው። በደንብ። ጥያቄው አሁን ሁለታችሁም ማንም ሰው ባያሸንፍ እዚህ መድረክ ላይ ራሱ እኔ አይቆጨኝም። ምክንያቱም በጣም በሚገርም ሁኔታ ጥያቄዎችን እየመለሳችሁ እያብራራችሁ ነው። ተመልሰን ተገናኝተናል። እንግዲህ እንዳያችሁት ተማሪዎች በጣም በሚገርም ሁኔታ ነበር ጥያቄዎችን ሲመልሱ የነበረው። ቀጣይ ደግሞ ስናይ ምንድነው የምናገኘው? የተለያዩ ተማሪዎች በዚህ ውድድር ላይ ይመጣሉ፣ እኛ ጋር ይቀርባሉ። እንደምታስታውሱት እንግዲህ መንትዮቹን ብሩህና ብሩክን ጨምሮ የተለያዩ ተማሪዎች ወደኛ መድረክ ይመጣሉ። እነዚህ ተማሪዎች እዚህ መድረክ ላይ ሲመጡ ከጥያቄና መልስ ውድድሩ ባሻገር ደግሞ የራሳቸውን confidence በደንብ አድርገው የሚያዳብሩበት መድረክ ነውና በዚህ መድረክ ላይ ሲመጡ ወደፊት ምን መሆን እንደሚፈልጉ፣ ተሰጧቸው ደግሞ ምን እንደሆነ በደንብ መናገር የማይችሉ ተማሪዎች ራሱ እዚህ መድረክ ላይ ሲናገሩ ተመልክተናል። እና እስቲ እሱን ደግሞ ወደኋላ መለስ ብለን ማን ምን መሆን ይፈልጋል፣ ማን ምን ተሰጥኦ አለው የሚለውን አስታውሰን ተመልሰን እንገናኛለን። ኢዮስያስ፣ ምንድነው ተሰጦክ?
ስለ አንድ ነገር ማቅረብ፣ ማስረዳት።
ማስረዳት። እሺ፣ ሌላስ? አሁን የሆነ ሀሳብ ብሰጥክ በደንብ ታስረዳዋለህ? እስቲ የሰው ልጅ ምንድን ነው? ይቻላል፣ አስረዳኝ።
የሰው ልጅ ማለት ከሌሎች እንስሳ በተለየ እውቀት የተሰጠው ከሰው በፈጣሪ ዘንድ ይወቅ ተብሎ የተፈጠረ ሲሆን ሰው ልጅ የተለያዩ ነገሮችን በህይወቱ ያሳልፋል። ይህንን በምናሳልፍበት ጊዜ የተለያዩ ነገሮች ያስፈልገናል። ለምሳሌ እንስሳቶች ይህን ያህል የኑሮ አመራር ምናምን የሚባል ነገር የለም። ግን እኛ ሰዎች ነን፣ ከነሱ በተሻለ እናስባለን። እና የሰው ልጅ በህይወቱ የተለያዩ ነገሮች ያስፈልጉታል። እንደ መጠለያ፣ እንደ ልብስ እና እንደ ምግብ እና የመሳሰሉት። እኛ ከሌሎች ከእንስሳ ምንድነው የምንለየው? ልብስ እንጠቀማለን፣ የተለያዩ ነገሮችን እንጠቀማለን። ይህም ምን ያደርገናል? ልዩ ያደርገናል። ለዚህም ነው በፈጣሪ ዘንድ እውቀት የነዋለን ጥሩ ነገር በአለማችን ላይ እንድንሰራ እና እውቀቱ ስለተሰጠን አገር አለማችንን ከማበላሸት ብናስተካክለው ጥሩ ነው ብዬ አስባለሁ። ስላዳመጣችሁ አመሰግናለሁ።
እስቲ አጨብጭቡለት። እንደዚህ አይነት ተሰጥኦዎችን እናዳብራለን አይደለ? በመድረካችን ኢዮስያስ ስለ ሰው ልጅ አስረዳ አልኩትኝ፣ የማስረዳት ችሎታ አለኝ አለ። እሱ ደግሞ ባለው አቅም በተሰጠው በሚያውቀው ልክ ደግሞ ገለጸልን ማለት ነው። እንደዚህ አይነት ነገሮችን እናበረታታለን። እሺ አንቺስ?
እኔ ተሰጥኦ የምለው መሳል ነው።
ስዕል ትስያለሽ?
ታዲያ ስስል ደስ ይለኛል። ደግሞ በደንብ color ኦችን መቀባት ምናምን ደስ ይለኛል።
ስለዚህ የስዕል ተሰጥኦ አለሽ፣ በደንብም እያዳበርሽው ነው። በጣም አሪፍ። እሺ እና ኢክራምስ?
እኔ ችሎታዬ እንትን ግጥም መጻፍ።
ግጥም ትገጥሚያለሽ፣ ትጽፊያለሽ? የራስሽን አሁን የምትይልን አለ እንደው የምታውቂው ትንሽ አጭር?
አይ ለቀጣይ።
ለቀጣይ።
በጣም አሪፍ። እሺ እያሉስስ?
እኔ ደግሞ የተለያዩ በወረቀት የሚሰሩ ጌጣጌጦችን መስራት ነው የምወደው።
ትሰሪያለሽ? በወረቀት ብቻ ነው ወይስ ሌሎች ነገሮችን ትጠቀሚያለሽ?
እስካሁን ድረስ በወረቀት ነው የምሰራው።
በወረቀት ብቻ። ሰዎች ምን ይሉሻል ሲያዩት?
በጣም ነው የሚወዱት።
ጓደኞችሽ፣ ተማሪዎች ታሳያቸዋለሽ ለእነሱ?
አዎ። አዎ።
ባንቺ እንደዚህ ባንቺ ስራ የሚሳቡ የሉ?
በጣም አሉ።
አሉ አይደለ? ስለዚህ ለሰዎችም ሌላ ተነሳሽነት ትፈጥሪያለሽ ማለት ነው። በጣም አሪፍ። ያቤጽ፣ ዝም ብዬ ሳይክ የሆነ ሙዚቀኛ ምናምን ትመስለኛለህ። ታንጎራጉራለህ እንዴ? እሺ ምንድን ነው የምታደርገው ታዲያ በትርፍ ጊዜክ ወይም ተሰጥኦ ምንድን ነው? በምንድን ነው የምትዝናናው?
አብዛኛውን ጊዜ ከጓደኞቼ ጋር እዝናናለሁ።
ወታችሁ ኳስ።
ኳስ እንጫወታለን።
እሺ።
ሌላውን ሰዓቴን ደግሞ ምናልባት ኮምፒውተር ልጠቀም እችላለሁ።
እነዚህ ናቸው የሚያዝናኑክ?
አዎ፣ አብዛኛውን ጊዜ እነዚህ።
እሺ ተሰጥኦህም ይሄ ነው? ከጓደኞች ጋር መዋል ነው?
አይ አይደለም።
እሺ።
ተሰጥኦዬ astronomy እሞክራለሁ። Astronomy ጥናት ስለ ጠፈር አጠናለሁ። ከዚህ በፊትም አንዳንድ የሰራኋቸው ፕሮጀክቶች አሉ በዚህ ዙሪያ። ሌላ computer science programming ላይ HTML እና CSS ኮርስ ወስጃለሁ። Website ምናምን መስራት እችላለሁ።
ታዲያ እንግዳ ነው የምትሆነን እኮ አንተ። የእኛን የእንግዳ ፕሮግራም ታያለህ? አዎ፣ እንዳንተ አይነት ታዳጊዎች ከስር የሚሰሩትን እንደዚህ የፈጠራ ስራ ምናምን ካለ በደንብ ያበረታታል። ስለዚህ አርአያ ትሆናለህ ለሌሎች። ወደፊት የምትሆነው ነገር ከዚህ ጋር የተያያዘ ነው። በትክክል በጣም ደስ ይላል። እሺ አዶናይ፣ በምን ትዝናኛለሽ? ምን አይነት ተሰጥኦ አለሽ? ወደፊትስ ምን መሆን ትፈልጊያለሽ?
ትርፍ ጊዜን የማሳልፈው ብዙ ጊዜ ከጓደኞቼ ጋር በመጫወትና ቲቪ በማየት ነው። የወደፊት መሆን የምፈልገው software engineer ነው። ከዛ በኋላ ተሰጥኦዬ ደግሞ አንዳንዴ ግጥም መጻፍ እሞክራለሁ፣ ስዕል መሳል እሞክራለሁ።
ግጥም በራስሽ ትጽፊያለሽ?
አዎ።
የጻፍሽው የምታስታውሺው አለ እንዴ?
አይ በቃ አልያዘችው።
ለምንድን ነው ይዘሽ ያልመጣሽው? ሌላ ቀን ይዘሽልኝ ትመጫለሽ አይደለ? እስቲ ለሁለቱም እስቲ ወደ እነ ቅዱስ እንምጣና ኳስ እንደምትሉኝ እርግጠኛ ነኝ። ያው ያቤጽ ጋር ያለውን ነገር አይደል? እስቲ ከቅዱስ እንጀምር።
አንደኛ ልክ እንዳልሽው በኳስም እዝናናለሁ። አንዳንድ ሰዓት ደግሞ በማጥናት በማንበብ ሰዓቴን አሳልፋለሁ። ግን ወደፊት ለመሆን የምፈልገው ዶክተር ነው። ግን በትርፍ ሰዓቴ ከጥናቱ በተጨማሪ ስዕል እሞክራለሁ።
ስዕል ትስላለህ። በጣም ደስ ይላል። እሺ ይሳቅ።
እኔም ስዕል እሞክራለሁ። ነገር ግን በዛው ትንሽ ስልክ ምናምን እጠቀማለሁ። በዛው
ስልክማ ሁሉም እኮ ነው የሚጠቀመው። ቅዱስም ይጠቀማል እና ያቤጽም ይጠቀማል። ስልክ ላይ የተለየ ነገር የምትሰራው ነገር አለ?
አይ ብዙ ነገር የለም።
ቲክቶክ ያለው በላይ game እጫወታለሁ በላይ።
አረ
በጣም አሪፍ። ስልካችንን ብዙ ጊዜ ለጥሩ ነገር ስንጠቀመው መልካም ነው አይደለም? ለምሳሌ አሁን እነዚህ ስማርትፎኖች አሁን ትምህርት ላይ በተለይ የሚያግዟችሁ ነገሮች ይኖራሉ አይደለም? ስለዚህ ሰዓታችንን ዝም ብለን ከምናጠፋ ከምንገል እንደዛ አይነት ነገሮች እንዲሁ ደግሞ አንዝናና አይደለም ግን በመጠኑ ብናረጋቸው በተለይ ከስልክ ጋር ያለውን ነገር ጥሩ ነው አይደለም? በጣም አሪፍ። ስለዚህ ሁለት ሰዓሊ ያለን፣ አንድ ገጣሚ ያለን፣ ይሄ ለየት ያለ ነው እዚህ ጋር ያለ አይደል? ስለዚህ ሌላ ቀን የተለየ ነገር ስላችሁ እንደምታመጡ ተስፋ አደርጋለሁ። አዶናይም ግጥም ይዛልን ትመጣለች አይደል? እስቲ ያለሽን ተሰጥኦ ንገሪ።
መዝፈን አልልም፣ ቀናችሁን አላበላሽም።
ለምን ለምን ቀናችሁን አላበላሽም? ስለዚህ ጎሮሬ በጣም እንትን ነው እያልሽ ነው። እሺ።
መጽሐፍ ማንበብ በጣም እወዳለሁ። ግጥም መጻፍ፣ ስነ ጽሁፍ ምናምን ይመቸኛል እና ግጥም መጻፍ እወዳለሁ።
መጽሐፍ ካነበብሽ ውስጥ ይኸው ሌሎች ተወዳዳሪዎች አሉ፣ እንዲሁም ደግሞ በየቤታቸው የሚመለከቱ አሉ። የምትጠቁሚያቸው አለ? ይሄ መጽሐፍ ምርጥ ነው የምትያቸው?
የልብ ወለድ መጽሐፍ በጣም የወደድኩት መጽሐፍ ከእለታት ግማሽ ቀን።
ከእለታት ግማሽ ቀን ስለዚህ ቢያነቡት ያተርፉበታል።
በጣም የወደድኩት መጽሐፍ።
ጥሩ ነው፣ ለእነሱ ይሆናል። ለአንቺ ከሆነ ለእነሱ ይሆናል። በጣም ደስ ይላል። ስለዚህ እንደዚህ አይነት ትሰጧለሽ፣ መጽሐፍ በደንብ ታነቢያለሽ። በጣም ደስ ይላል። እሺ አርሴማስ?
እኔ በተወሰነ መልኩ ትንሽ የስነ ጽሁፍ ችሎታ አለኝ ብዬ አስባለሁ እና ደግሞ ነገሮች ላይ ትኩረት የማድረግ ችሎታም አለኝ ብዬ አስባለሁ እና በትርፍ ጊዜ ደግሞ መጽሐፍ በተለይ ልቦለዶችን በጣም ማንበብ ደስ ይለኛል እና ቲቪዎችን መመልከት፣ የመዝናኛ ስፍራዎች መሄድ ያስደስተኛል።
ራስሽን በጣም በብዙ ሁኔታ ነው የምታስደስችው። እኔ ራሱ ከአንቺ በጣም ብዙ ነገር ነው የምወስደው። ከምትጽፊያቸው እንደዚህ የምትይል ነገር አለ?
አይ መጽሐፍ ሳይሆን ማንበብ ነው ደስ የሚለኝ ብዙ።
ማንበብ በጣም ደስ ይላል። እስቲ ለሁለቱ በደንብ አድርጋችሁ።
እስቲ ወደ እነ ኤልዳና እንምጣ። ደግሞ እነ ኤልዳና ደግሞ በዘፈን ድንገት ቀናችንን ሊያሳምሩ ይችሉ ይሆናል። ማን ያውቃል አይደል? አትሞክሩ? እሺ ንገሩኝ እስቲ ያላችሁ ተሰጥኦ።
እኔ ደስ የሚለኝ ብዙ ጊዜ ስዕል መሳል፣ ወደፊት መሆን የምፈልገው አርክቴክት ስለሆነ የስዕሎችን የተለያዩ ዲዛይኖችን መሳል ደስ ይለኛል።
ስለዚህ በደንብ ትስያለሽ፣ እሱ ያስደስትሻል። በጣም ደስ ይላል። እሺ።
ያው እኔ ትርፍ ጊዜን የማሳልፈው ከቤተሰቦቼ ጋር ጊዜ አሳልፋለሁ። ከዛ ደግሞ የሚጠቅሙኝ ነገሮች ካሉ ደግሞ ኢንተርኔት ላይ ገብቼ አነባለሁ። ከዛ ውጭ
ራስሽን በእንደዚህ ነው የምታዝናኚው። እኔ ትዘፍኑልኝ ያላችሁ ብዬ ነበረ። እሺ እስቲ ለሁለቱም እስቲ ኦላና ምን የተለየ ተሰጥኦ አለክ?
እኔ ተሰጥኦ አለኝ ብዬ አላስብም። ነገር ግን ብዙ ጊዜ በኳስ ጨዋታና መጽሐፎችን በማንበብ እዝናናለሁ። ወደፊትም ሳይንቲስት መሆን እፈልጋለሁ።
እንጂ ተሰጥኦ የለህም።
ወደፊት የምናውቀው ይሆናል። እስካሁን ማውቀው
እስካሁን ግን የለም።
እስካሁን እየፈለኩት
እስካሁን የለም። እየፈለግከው ነው። አንድ ቀን እንደምታገኘው ተስፋ እናደርጋለን። አይደል? ታገኘዋለህ? አዎ ታገኘዋለህ። እሺ።
እኔ እንኳን እኔ እንጃ እንዲህ አለኝ ብዬ የማስበው የለም። ግን ያው መጽሐፍ ማንበብ ተሰጥኦ ከሆነ ምናልባት ሊሆን ይችላል። እኔ ያው የሚያስደስተኝ ብዙ ጊዜ እንደዚህ አማርኛም እንግሊዝኛም ቢሆን መጽሐፎችን ማንበብ እወዳለሁ። ልቦለድም ይሁን የትምህርትም ይሁን ደስ ይለኛል።
ማንበብ በጣም አሪፍ። እሺ ወደ እነ ብሩክ ስንመጣ።
እኔም ተሰጥኦ ያለኝ አይመስለኝም።
ኧረ ዛሬ እንዴት! እኔ አሁን በጣም እስል ነበረ በፊት ማለት ነው። በጣም እስል ነበር። አሁን ግን ያው አንዳንድ ሰዎች አዩና አይ አንቺ ስዕላችሁ አሉኝና ተሰጥኦ አይደለም ብዬ ተውኩት። እንደዛም የሞከራችሁትም የለም? የለም? ሁለታችሁ?
እኔ አለኝ።
በአንድ ነገር ተለየ ካንተ አየህ። እሺ።
በስዕል።
ስዕል ትስላለህ በደንብ ደስ ይላል። እሺ ምንስ ያዝናናችኋል?
ፊልም ማየት ነው ማንበብ።
ማንበብ። እሺ ተመሳሳይ በተመሳሳይ ሰዓት ነው አይደል ነገሮች የምታከናውኑት?
ተመሳሳይ።
በጣም ደስ ይላል። ግን ተሰጥኦ ሲኖረን ጥሩ ነው አይደለም? ጥሩ ነው አይደለም? Confidence ኣችንን እያዳበረ እንድንሄድ የማናውቀው ነገር ደግሞ ሲኖር እሱን በደንብ እያወጣ እንድንሄድ ይረዳናል አይደለም? በጣም አሪፍ። ተመልሰናል ውድ ተማሪዎቻችን፣ እንዳያችሁት ነው። በተለይ ደግሞ መንታዎቹ በጣም ጥሩ ቆይታ ነበር ከኛ ጋር ያደረጉት። ስማቸውም አንድ አይነት ነው፣ እንዲሁም ደግሞ መልካቸው አንድ አይነት ነው። መንታ ናቸው። በእርግጥ ከነሱ በጣም ደስ የሚል ነገር ተመልክተናል። በቀለም የተማሪዎች የጥያቄና መልስ ውድድር እንደነሱ አይነት ተማሪዎች ወይም ደግሞ መንታዎች መጥተው ስለማያውቁ ለመድረካችን በጣም የመጀመሪያውን ዙር ልዩ የሚያደርግልን ነበር። ከዛ ውጭ ደግሞ የተለያየ ተሰጥኦ እንዳላቸውም ነግረውናል። ሁላችንም በነገራችን ላይ ልጆች ባለንበት ቦታ በተለይ ደግሞ አሁን ስድስተኛ ክፍል፣ ስምንተኛ ክፍል እንዲሁም 12ኛ ክፍል ስንሆን በየትምህርት ቤቶቻችን የተለያዩ ክበቦች ይኖራሉ፣ ሚኒ ሚዲያዎች ይኖራሉ። ስለዚህ በዛ ውስጥ በመሳተፍ ያለንን ችሎታ ባናቅ ራሱ እዛ ጋር እንቅስቃሴ ስናደርግ እያወጣን እያዳበር ነው ስለምንሄድ እንደዚህ አይነት እንቅስቃሴዎች ማድረግ ጥሩ ነው። ከእነሱም ደግሞ ጥሩ ነገሮችን ወስደናል። እንግዲህ የመጀመሪያው ዙር አልቆ ትንሽ እረፍት ላይ ነው የምንገኘው። በዚህ እረፍት ደግሞ ተማሪዎች አረፍ ማለት አለባቸው፣ እንዲሁም ደግሞ ለፈተናም ጊዜ ልንሰጣቸው ይገባል በማለት እኛ ደግሞ እዛው ዙር ላይ የሚያልቅ ውድድር ለማዘጋጀት ባለፈው ሳምንት እንዳያችሁት እንግዲህ ወደ ከምባታ ዞን ዱራሜ ከተማ አቅንተን ነበረ። እዛ በነበረን ቆይታ በጣም ደስ የሚል ጊዜ አሳልፈናል። ሁለት የስድስተኛና የስምንተኛ ክፍል ሁለት ውድድሮችን ቀረጻ አድርገን ነበረ። እንደተመለከታችሁት ባሳለፍነው ሳምንት የስድስተኛ ክፍል ውድድሩን ወደ እናንተ አድርሰናል። ተማሪዎች በጣም ጎበዞች ነበሩ። እንደተመለከታችሁት የሚያወሯቸው ነገሮች በጣም ደስ ይላሉ። ጥያቄዎችን ሲመልሱ በጣም በድፍረት ነው። በጣም ደስ ይላል እና ከዛ ውጭ ደግሞ በዋናነት የከምባታን ዞን በደንብ አድርገው ባህላቸውን በደንብ አድርገው አስተዋውቀውናል እና ቀሪ ደግሞ ደስ የሚሉ የሚያዝናኑ ነገሮችን በሚቀጥለው ሳምንት እንግዲህ በሁለተኛው ክፍል በስምንተኛ ክፍል ውድድራችን የምንመለከት ነው የሚሆነው ማለት ነው። ስለዚህ እነዚህ ተማሪዎች በነበራቸው ጊዜ ለምሳሌ አሁን ሁለተኛውን ውድድር ወደ እናንተ አላደረስንም። ነገር ግን በመጀመሪያው ዙር በስድስተኛ ክፍል ውድድር በምን አይነት ሁኔታ መለሱ የሚለውን ድንገት ባለፈው ሳምንት ያላያችሁ ተማሪዎች ልትኖሩ ትችላላችሁ እና እሱን በትንሹ አስታውሰን ተመልሰን እንገናኛለን።
የግጥሜ ርዕስ እንማር።
እውቀትን ለማግኘት፣ ማስተዋል ለመሸመት፣ ድንቁርናን ለመሸኘት፣ ከጥበብ ለመገናኘት ጠንክረን እንማር ለነገው ስኬታማነት። እንጣጣር ለመስራት፣ እንትጋ በማጥናት፣ የከበደውን በመጠየቅ፣ መጽሐፍት በማገላበጥ፣ እንቸኩል ለማወቅ ጥበብን ለማፍለቅ። አይጠቅምም ኩረጃ አይሆንም እንጀራ፣ ኮራጅ ሟች አስኮራጅ ገዳይ መሆኑን አንርሳ። ሰጪው ካልቸገረ አስኮራጅ ካልጠፋ ማጥናት ምን ያደርጋል ነፍሴ ለምን ትልፋ? አንበል ከቶ አይጠቅምም መብለጥ አእምሮ ተውሶ በልጦ ለመገኘት ገኖ ለመታየት ጥሮና ግሮ መማር ነው ለፍቶ ለመገኘት ልቆ ማጥናት ነው እንጂ ተግቶ። እንማር ሁላችን ተተኪ ነንና ለነገዋ ሀገራችን። እንማር ሁላችን ተተኪ ነንና ለነገዋ ሀገራችን። ይብቃ መኮረጅ ይቁም ማስኮረጅ ማርፈድ መቅረት ወርዶ መገኘት ለትምህርት ግዴለሽነት በማምጣት ቸልተኝነት በቃ ይብቃ ነጥቀን ለመሄድ በመማር እንትጋ። እምዬ ኢትዮጵያን በአንድነት እናትጋ። ሀ ብለን እንጀምር የፊደል ገበታ ለማማ ኢትዮጵያ ልንሆን አለኝታ። ሀ ብለን እንጀምር የፊደል ገበታ ለነገዋ ኢትዮጵያ ልንሆን አለኝታ። ገጣሚ በጸሎት አለሙ፣ መጋቢት 2016 ዓ.ም። ስላዳመጣችሁን ከልብ አመሰግናለሁ።
በጣም ጎበዝ፣ እናመሰግናለን።
ቅድመ ግንድ ቅጥያ ምዕላድ ማለት ከቃሉ በፊት የሚገኘው በመሆኑ ቅጥያ ምዕላድ ይሆናል።
ስለዚህ ጥገኛ ምዕላድ ነው መልሳችን ማለት ነው። አንድ፣ ከሚከተሉት ውስጥ ከከምባታ ብሔረሰብ ባህላዊ ምግቦች ውስጥ የሚመደበው የትኛው ነው?
ለ አተካኖ።
ለ አተካኖ ባህላዊ ምግባችሁ ነው?
አተካኖ።
ሌላስ ምን ባህላዊ ምግብ አላችሁ?
ጮጳሮ።
ማ?
ጮጳሮ።
ጮጳሮ። ጮጳሮ ምንድን ነው? ከምንድን ነው የሚሰራው?
ከጎመን።
ከጎመን። እሺ፣ ሌላስ?
ቢላምቢሎ።
ቢላምቢሎ። ቢላምቢሎ ምንድን ነው? ቢላምቢሎ በምንድን ነው የሚሰራው? እስቲ ንገሪ።
በቆጮ።
በቆጮ። ሌላ ምን ምግብ አለ?
ቡላ የሚባለው ከቆጮ ውስጥ የምናገኘው ነው። ዋና የቆጮ ዋና ምግብ የምንለው ነው እና እሱ እንኩሮ ተደርጎ ተነክሮ ከዛ በኋላ ቅቤ ይጨመርበታል። ቅቤ በጣም ይጨመርበታል። ማሳነስ አይቻልም እና እንኩሮ ተደርጎ በድስት ተደርጎ ትንሽ አፈፍ ይደረጋል እሳት ላይ ማለት ነው። ከዛ ቅቤ በደንብ ይጨመርበትና ያው እጃችንን እየላስን እንበለዋል።
ምን አይነት ተሰጥኦ አለሽ? ብዙ ልጆች አሁን ወደ እኔ ሲመጡ ስዕል እንደሚሞክሩ፣ ሙዚቃ እንደሚሞክሩ፣ ውዝዋዜ፣ የተለያዩ። አንቺስ?
እኔ ብዙም ተሰጥኦ አለኝ ብዬ ባላስብም ትምህርትን በማጥናትና በማንበብ ደስ ይለኛል። እንደገና ተሰጥኦ አለኝ ብዬ የማስበው manage ማድረግ፣ management።
Management። እሱን ግን በምን ተገበርሽው? ለምሳሌ አሁን ቤት ውስጥ ሊሆን ይችላል ወይስ ትምህርት ቤት ውስጥ ያለሽን ነገር ሰዓት በአግባቡ በመጠቀም ነው? በምን?
ትምህርት ቤት ባለኝም ቤት ውስጥ በማሳልፍበትም ጊዜ እተገብረዋለሁ።
ተገብሪዋለሽ። በጣም አሪፍ። እሺ።
ስዕል።
ስዕል ትሞክሪያለሽ? ትስያለሽ በደንብ? እሱ ያዝናናሻል። ምን አይነት ስዕሎች ትስያለሽ?
ብዙ የእቃና የሰው ስዕሎች።
የሰውና የእቃ። ስለዚህ እኔን ትስይኛለሽ አሁን እንዳገባሽ ነው አይደለ?
እሞክራለሁ።
በጣም ጥሩ። እሺ፣ እና ብሩት?
ለእኔ አለኝ ብዬ የማስበው እኔም ስዕል ነው።
ስዕል። ምን አይነት ስዕሎች ትስላለህ ብሩ?
ለምሳሌ እግር ኳስ ተጫዋቾች።
ተጫዋች ሎዛን ስልሃታል አሁን?
አልሳልኩም።
እንዴ ታዲያ እንደዚህ መልሰህማ ከዚህ በኋላ ትስላታለህ አይደለ? እሺ።
እኔም በትምህርቴ ጎበዝ ነኝ። ትምህርቴን በደንብ አጠናለሁ። ትምህርት ቤትም በጊዜ እሄዳለሁ። ሰዓቴን ጠብቄ በጊዜ እሄዳለሁ፣ እማራለሁ።
ስለዚህ አንቺ management ላይ ጥሩ ነሽ ማለት ነው። የሰዓት አይደለም?
አዎ።
በጣም ጥሩ። ትናገራላችሁ አይደል ከምባትኛ? እስቲ እዚህ የቀለም የተማሪዎች የጥያቄና መልስ ውድድር ላይ ተሳታፊ ሆኜ በመገኘቴ፣ ተወዳዳሪ ሆኜ በመገኘቴ ደስ ብሎኛል በሏቸው እስቲ።
ቀለሚ ኦሶ ከበር ውድድራን አን ከበር ከንሳታን ደገም የሚሰኔ ገለጣ።
አጨብጭቡላት በደንብ። ከዚህኛው ቡድን ደግሞ አንድ እንስማ አይደለ? አንድ እስቲ የተለየ ነገር እስቲ።
አን ቀለሚ ቀለም ሮሳኑ ውድድራን ደገሞሚ ብኪ አን አብሽ በጅጊ።
እሺ፣ ምንድን ነው ያልሽልን?
እኔ በቀለም የተማሪዎች ጥያቄና መልስ ውድድር በመገኘቴ ደስተኛ ነኝ።
ደስተኛ ነኝ። አጨብጭቡላቸው ለአራቱም ለአራቱም። ተመልሰን ተገናኝተናል። ውድ ተማሪዎቻችን፣ እንዳያችሁት በጣም አስደናቂ ጊዜ ነበረ። ተማሪዎች ደግሞ ያለ ፍርሃት በጣም የሚገርሙ ግጥሞችንም እንደዚሁ ሲያቀርቡልን ተመልክታችኋል። በሚቀጥለው ሳምንት ደግሞ ከግጥም ለየት ያለ የተለየ ነገርም ስለሚኖር እንዳያመልጣችሁ እሱኛው ክፍል። በመጨረሻ እንግዲህ የምናልፈው ወደ ምንድን ነው? እነማን ናቸው የመጀመሪያው ዙርን አልፈው ወደ ሁለተኛው ዙር የገቡት? እንዲሁም ደግሞ ማን ከማን ነው ሁለተኛው ዙር ላይ የሚወዳደረው ወይም ደግሞ ጥያቄና መልሱን የሚያካሂደው የሚለውን ተመልክተን ተመልሰን እንገናኛለን። ተመልሰን ተገናኝተናል። እንዳያችሁት የሚቀጥለው ሁለተኛው ዙር ላይ እንግዲህ ተማሪዎች በዚህ መልኩ ነው ውድድራቸውን የሚያካሂዱት ማለት ነው። ስለዚህ በዚህ ውድድር መሰረት ወይም ደግሞ በዚህ ተርታ መሰረት ተማሪዎችም እንድትዘጋጁ እናሳስባለን። እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? እንግዲህ ቀደም ሲል እንዳያችሁት ወደ ከምባታ ዞን ዱራሜ ከተማ ስንሄድ ከአዲስ አበባ ውጭ ወጣ ብለን የተለያዩ የሀገራችንን ክፍሎች ማዳረስ ስላለብን፣ እዛ ያሉ ተማሪዎች ምን ይመስላሉ፣ እንዲሁም ደግሞ እድሉን አግኝተው በርቀት ምክንያት ደግሞ ወደኛ መጥተው መወዳደር ስላልቻሉ ሄደን ደግሞ አቅማቸውን ብናይ እንዲሁም ደግሞ ደስ እንዲላቸው ብናደርግ ጥሩ ነው በሚል ነው ወደዛ ሄድነው። ስለዚህ እነዚህ የዙር ውድድሮች ሲያልቁ አዲስ አበባ ውጭ የምትገኙ የተለያዩ ቦታዎች ላይ የምትገኙ ተማሪዎች በቴሌግራም አድራሻችን 0993 93 55 87 ላይ እዚህ ትምህርት ቤት ኑ፣ እዚህ ቦታ ኑ ብትሉን ደግሞ ቀለም የተማሪዎች የጥያቄና መልስ ውድድር ባላችሁበት ቦታ መተን ጥሩ የሆነ ውድድሮችን እናካሂዳለን። ጥሩ የሆነ ጊዜ እናሳልፋለን። ያላችሁን ባህል፣ ትውፊት እንዲሁም የተለያዩ ነገሮችን እንካፈላለን ማለት ነው። በዛሬው የትውስታ ዝግጅታችን ግን የመጀመሪያው ዙር ውድድር ምን ይመስል ነበር፣ ተማሪዎችስ እንዴት ነበሩ የሚለውን በአጠቃላይ ወደ እናንተ አደረስን። የሚቀጥለው ሳምንት በከምባታ የተቀረጸውን የስምንተኛ ክፍል ውድድር ወደ እናንተ የምናደርስ ነው የሚሆነው። ከዛ በኋላ ግን በቀጥታ ወደ ሁለተኛው ዙር ውድድራችን የምንገባ ነው የሚሆነው። እስካሁን በነበረን ቆይታ ጥሩ ጊዜ እንዳሳለፋችሁና ባሳለፍነው ጊዜያት እንግዲህ የነበረው ውድድር ምን ይመስላል የሚለውን እንደተመለከታችሁ ተስፋ እናደርጋለን። ሳምንት እንግዲህ በውድድሩ እስከምንገናኝ ድረስ እዚህ ላይ እንሰነባበታለን። ሜሮን ሙልጌታ አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት።